መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ page ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉም ሰላም ነው አልሐምዱሊላህ። በያላችሁበት የአላሁ ሱብሃነሁ ወተዓላ እዝነት፣ በረከት፣ ረድኤት አይለያችሁ እያልኩኝ ያው እንደሚታወቀው ባለፉት ሁለት ቀናቶች የነቢዩላህ አደም አለይሂ ሰላም ህይወት ታሪክ ክፍል 1ና ክፍል 2ን አቅርቤላችኋለሁኝ። እዚያው ዛሬ እንግዲህ ክፍል 3ን ይዤ ብቅ ብያለሁ ማለት ነው። በአላሁ ሱብሃነሁ ወተዓላ ፈቃድ ተከታተሉኝ። አደም አለይሂ ሰላም። ከዛም አደምና ሐዋ በጀነት ውስጥ ሳሉ አላህ አደምን እንዲህ አለው፣ አንተ አደም ጀነት ውስጥ ላንተ ሁሉ ነገርህ ሐላል ሲሆን ይህችን ቅጠል ላንተም ለሚስትህም ሐራም አድርጊያታለሁኝና እንዳትቀርቧት አላቸው። ከዛም ሁለቱም በጀነት እየተዝናኑ ሳለ ኢብሊስ መጣና አጠገባቸው ማለቃቀስ ጀመረ። ምን ሆነህ ነው ብለው ሲጠይቁት እንዲህ በማለት መለሰላቸው። እንዲህ ስትዝናኑ በጣም ታምራላችሁ፣ ግን በጣም እኔን የሚያሳዝነኝ ይህ የደስታችሁ ዘለቄታ አይኖረውም። ግን ይህ ደስታችሁ ዘላለማዊ እንዲሆን የምትፈልጉ እንደሆነ ይህችን ቅጠሏን ብሏት። ምክንያቱም አላህ ጌታችሁም መልአኮች እንዳትሆኑ ወይም ከዘላለም ነዋሪዎች እንዳትሆኑ እንጂ ከእዚች ዛፍ አልከለከላችሁም ብሎ በመወስወስ አሳስቶ ቅጠሏን አበላቸው። ነቢያችን ሰለላሁ ዐለይሂ ወሰለም በሐዋ ምክንያት ባልሆነ ሴት ባሏን አትሸመግልም ነበረ። እንዲያምፅ የገፋፋችውም እሷው ነበረች። በሐዋ ምክንያት ባልነበር ወንጀል ውስጥ ባልወደቀ ነበረ። አደም በስህተት የቀመሳትን ቅጠል መብላት ሲጀምር ልቡ እያመመው መጣ። ፍርሃትና አለመረጋጋት ተሰማው። ዞር ብሎ ሚስቱን ሲያያት እርቃኗን ናት። ራሱንም ሲመለከት እርቃኑን ነው። ከዛም ቅጠል በመበጠስ ሀፍረተ ገላቸውን መሸፈን ጀመሩ። በፈጸሙት ኃጢአትም ተጸጽተው እንዲህ በማለት አላህን ይማጸኑ ጀመር። ጌታችን ሆይ ነፍሶቻችንን በደልን፣ አንተ ለእኛ ባትምርም ባታዝንልንም በእርግጥ ከከሳሪዎቹ እንሆናለን። አላህም ወደ ምድር እንዲወርዱ ትዕዛዝ አስተላለፈ። እንዲህም አላቸው፣ ከፊሎቻችሁ ለከፊሉ ጠላት ስትሆኑ ውረዱ፣ ለእናንተም በምድር ላይ እስከ ተወሰነ ጊዜ ድረስ መርጊያና መጠቀሚያ አላችሁ። በእርሷ ወይም በምድር ላይ ትኖራላችሁ፣ በእርሷም ላይ ትሞታላችሁ፣ ከእርሷም ውስጥ ትወጣላችሁ። አሁን አደምና ሐዋ ጉዞ ወደ ምድር፣ ኢብሊስም እንደዚሁ ከነሱ ጋር ወረደ። አላህ ሁለቱንም ወደ ምድር ሲያወርዳቸው አደም ትካዜ ተቆጣጠረው፣ እጅጉን ሐሳብ ገባው። ሐዋ ደግሞ ማልቀስ የሌት ተቀን ተግባሯ ሆነ። ከዛም አላህ ለሁለቱም ምድር እኮ እናንተ የመጣችሁበት ምንጫችሁ ናት፣ ከአፈር ነው የተፈጠራችሁት፣ ወደ አፈር ነው የምትመለሱት፣ ከአፈርም ነው የምትቀሰቀሱት እያለ አጽናናቸው። አደምና ሐዋ ወደ መሬት ሲወርዱ የት ነበር የወረዱት የሚለው የሐዲስ ዘጋቢዎች ቢለያዩም አመዛኙ የእብኑ አባስ ረዲየላሁ አንሁ ያወሩት ሐዲስ ነው። አደም የወረደው በህንድ ሀገር ውስጥ ነው። ሐዋ ደግሞ በጅዳህ ወረደች። አደም እሷን ፈለጋት፣ በመንደር ውስጥ መዞር ጀመረ። ከዛም አደምና ሐዋ ሲገናኙ አወቅኩሽ፣ አወቅከኝ፣ አረፍተኒ፣ አረፍትክ በመባባል ተዋወቁ። ከዛም ተነስቶ ነው አረፋ የተባለው። አደምና ሐዋ የተዋወቁበት ማለት ነው። ከዛም አደምና ሐዋ መሬት ላይ ቁጭ ብለው ሳለ ጅብሪል አለይሂ ሰላም 7 የስንዴ ፍሬዎችን ይዞለት መጣ። እያንዳንዱ ፍሬ 70,000 ዘለላ ያበቅላል። አደምም ለጅብሪል ምን ላድርገው አለው። ጅብሪልም መሬት ላይ ዝራው አለው። አደምም ዘራውና ጅብሪልን እያሳየው አጨደ። እዚያውም ፈጨው፣ ከዛም አቦካው፣ ከዛም ጋገረውና ሲቀዘቅዝ ከባለቤቱ ጋር በመብላት የህይወትን ውጣ ውረድ ይለማመድ ጀመር። ሁለቱም የሚለብሱት ነገር ስላልነበራቸው በግ አረዴና ቆዳውን ለራሱም ለሷም ልብስ ሰርቶ ለበሱ። እንዲህ እንዲህ እያሉ የህይወት ውጣ ውረድ ለመዱት። ልጆቹም መወለድ ተጀመረ። ሐዋ ሁሌ የምትወልደው ልጆች መንታ መንታ ነበሩ። አንድ ወንድ እና አንድ ሴት ልጆቻቸውን ሲያጋቡ በአንድ ላይ የተወለዱትን አያጋቡም ነበረ። አንድ ላይ የተወለዱትን ሴቷ በሌላ ጊዜ የተወለደውን ወንድ ስታገባ ወንዱም እንደዛው ማለት ነው። እንደዛ እያሉ አንድ ጊዜ ሀቢልና ቃቢል የተባሉ የአደም ልጆች ሁለቱም መንትያዎች እህቶቻቸው አሏቸው እና ሀቢል የቃቢልን እህት አብራው የተወለደችውን ማለት ነው ማግባት ፈልጎ ሲጠይቅ ቆንጆ ስለነበረች ቃቢል ለራሱ ፈልጓት ለሀቢል ከለከለ። አደምም ቃቢል እህቱን ለሀቢል እንዲድርለት ሲጠይቅም ፈቃደኛ አልሆን አለ። ከዛም አደምም ለሁለቱ ልጆቹ ቁርባን እንዲያዘጋጁ አዘዛቸውና አደምም ሀጅ ሊያደርግ ወደ መካ ተነሳ። ሀጅ በኢብራሂም ጊዜ ተጀመረ እንዳይመስላችሁ፣ ድሮም ቦታዋ ትታወቃለችና። ከዛም አደም ልጆቹን የሚያስጠብቀው አካል የለምና ሰማያትን ልጆቹን እንዲጠብቁለት አደራ ሲል እምቢ አሉት። ምድርንም ሲጠይቃት እምቢ አለች። ተራራዎችንም ሲለምን ኃላፊነትን መውሰድ ሁሉም ፈሩ። ግን ልጁ ቃቢል እኔ እወስዳለሁኝ ብሎ የአደም ልጆችን ኃላፊነት ቃቢል ተሸከመ። አደምም ጉዞውን ቀጠለ። አደም ከሄደ በኋላ ልጆቹ ሀቢል እና ቃቢል ልጅቷን ለማግባት ለአላህ ቁርባን አቀረቡ። ሀቢል እረኛ ነገር ስለነበረ ጥሩ የሚያምር ለአይን የሚማርክ ሙክት አቀረበ። ቃቢል ደግሞ ገበሬ ነበር፣ ግን ተራ ውዳቂ እህል ነበር ያቀረበው። የሁለቱም ቁርባኖች አንድ ቦታ ሳሉ ከሰማይ እሳት ወረደች እና የሀቢልን ቁርባን በላችሁ ወይም ቁርባኑ ተቀባይነት አግኝተዋል ማለት ነው። የቃቢልን ደግሞ ተወችው፣ አላህ አልተቀበለውም ማለት ነው። ያን ጊዜ ቃቢል እህቴን ምታገባ እንደሆነ እገድልሃለሁ አለው። ሀቢል አላህ የሚቀበለው ከጥንቁቆቹ ወይም እሱን ከሚፈሩት ነው አለው። ያን ጊዜ ቃቢልም ወንድሙን ሀቢልን በአንዲት ጨለማ ሌሊት መጣና ሀቢልን በትልቅዬ ድንጋይ ጭንቅላቱን ፈርክሶ ገደለው። ቃቢል ወንድሙን ከገደለው በኋላ ሬሳውን ምን እንደሚያደርገው ጠፍቶበት አንድ ዓመት ሙሉ በጀርባው ተሸክሞ ሲዞር ከርሟል ይባላል። በዚህ ሁኔታ ላይ ሳለ አንድ ቀን የወንድሙን ሬሳ እንዴት እንደሚሸሽግ ያሳየው ዘንድ አላህ መሬትን የሚጭር ቁራ ላከለት። ቃቢልም ወይ እኔ የወንድምን ሬሳ እሸሽግ ዘንድ እንደዚህ ቁራ ቢጤ መሆን አቃተኝ አለና ቃቢል ወንድሙን ሀቢልን ከቀበረ በኋላ በመግደሉ በጣም ተጸጸተ። አደምም የልጁን ሞት ሲሰማ በከፍተኛ ሁኔታ አዘነ። የቃቢልም ቅጣቱ ከዱንያ ጀመረ። ሁለቱ ታፋዎቹ ተጣበቁ። ፀሐይ ወደ ዞረችበት ሁሉ አላህ የቃቢልን ዓይን እንዲታፈጥ አደረገ፣ መቀጣጫ ይሆን ዘንድ ማለት ነው። አደምና ሐዋ በልጃቸው ሀቢል ሐዘን በጣሙን ስለተጎዱ አላህ ሸይስ የሚባል መልካም ልጅ ሰጥቶ ሐዘናቸውን አስረሳቸው። ይቀጥላል ኢንሻአላህ በአላሁ ሱብሓነሁ ወተዓላ ፍቃድ ክፍል 4 ይዤ እመጣለሁኝ። በያላችሁበት የአላህ ሱብሓነሁ ወተዓላ እዝነት በረከት አይለያችሁ እላለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።